እንግዲህ እነዚህ መደበኛ አደረጃጀት ስንል አንዳንዶች በጦርነቱ ወቅትም በጣም ከፍተኛ የሆነ ድርሻ የነበራቸው አሉ። አንዳንዶች ግን ጦርነቱን የሆነ ከተማ ውስጥ ሆነው በፌስቡክ፣ በዩቲዩብ ልክ እዚያ ምሽግ እንደሰበሩ የሚያሳዩ፣ አሁንም ደግሞ ልክ ትላልቅ እጀባዎች የሚመስል ሰራዊት እያስከተሉ የሚንቀሳቀሱ አካላት አሉ። ነገር ግን በጦርነቱም በውጊያውም ላይ ምንም አይነት ተጽዕኖ እና ይህን ያህል ይህን አረጉ ብሎ ለመናገርም የሚያሳፍሩ ቡድኖች፣ ግለሰቦች እየተፈጠሩ ነው ያሉት። እነዚህ ማህበረሰቡ አስታክሱልን የሚል እና ቀስ በቀስ ደግሞ ወደ ዝርፊያም ወደ ሌላም ጉዳዮች የሚሄዱ ናቸው። ከውጭም ከውስጥም ደግሞ እነዚህም በገንዘብ የሚደግፍ ኃይልም አለ። ልክ እንደ ተገዳዳሪ ነገር ለመቁጠር የመፈለግ ነገር አለ። እንግዲህ መደበኛ አደረጃጀት ያው መንግስት ተዳከመ በሚል እሳቤ የሚፈጠሩ ናቸው በብዛት እና እነዚህም ጉዳዮች ህብረተሰቡም ያነሳው ጥያቄ አለ፣ አስታግሱልን የሚል።
በኢመደበኛ አደረጃጀት አትራፊስ ዋጋ ከፋይስ ማን ነው? ጊዮን መጽሔት ቁጥር 168 2014 ዓ.ም። ተጻፈ በሄኖክ ገለታው። መንደርደሪያ። ድፍን 4 ዓመት ሊሞላው ከ2 ወራት ያነሰ ጊዜ የቀረው የአብይ አህመድ መንግስት ለኢትዮጵያ ነባራዊና ውርስ ችግሮች ካመጣው ስርየት ይልቅ የደቀነው አደጋ ከባድ መሆኑን በድፍረት መናገር ይቻላል። ለኢትዮጵያና ኢትዮጵያውያን ገና ከለውጡ ማግስት አንስቶ በቡራዩ፣ በሐዋሳ፣ በጉጂ፣ በወለጋ፣ በሻሸመኔ፣ በባሌ፣ በአርሲ፣ በምዕራብ ምስራቅ ሐረርጌና በሌሎችም አካባቢዎች የወረደው የመከራ መርግና የጠፋው የንጹሐን ነፍስ አጀንዳ በአጀንዳ ላይ እየተነባበረ እንደ ዋዛ ቀለለ እንጂ በሕግ ከመጠየቅ የማያድን ነበር። በተለይም የኦሮሚያ ክልል የጸጥታ መዋቅር በክልሉ ውስጥ ኢመደበኛ ታጣቂዎችን በማደራጀትና በማሰማራት ክልሉ የገሃነም ቅጥር እንዲሆን በመስራቱ ለጆሮ የሚዘገንኑ ግፍና በደሎች እንዲፈጸሙ ቀጥተኛ ምክንያት ሆኗል። ይህ ተራ ፍረጃና ድምዳሜ ሳይሆን በቀድሞ የክልሉ የሰላምና ጸጥታ ቢሮ ዋና ኃላፊ ብርጋዴር ጀኔራል ከማል ገልቹ ምስክርነት የተሰጠበት ጉዳይ ጭምር ነው። ከዚህም ባሻገር ይህ ታጣቂ ኃይል የጦር መሳሪያና ሌሎች ወሳኝ ሎጂስቲኮች ተደራሽ ሆነውለት እንደ ልቡ በየከተማው ሲንጎማለል በአያሌ ቪዲዮ ማስረጃዎች በርካታ ጊዜ መታየቱም ተጨማሪ አስረጂ ነው። ይህ ስብስብ ባለፉት 4 ዓመታት ከዕለት ዕለት አቅሙ እየጎለበተ፣ መንግስት በሚናገረው መሰረትም ተደመሰሱ የሚባሉት አባላቱ በሺዎች እየጨመሩ ቢመጡም የሀገሪቱ መንግስት ሂደቱን ከብሔራዊ ስጋትነት አንጻር የገመገመበት መንገድ እስከዚህም ነው ሊባል የሚችል ነው። ንጹሐንን በቡድን እየረሸነ፣ ቤቶችን እያቃጠለ፣ የሰብል ክምሮችን እያነደደ እስከ አዲስ አበባ ጫፍ የደረሰው ይህ ስብስብ በክልል ውስጥ ለሚኖሩት ሌሎች ብሔሮችና ብሔረሰቦች ብቻ ሳይሆን ለኦሮሞ ሕዝብም የስቃይ ምንጭ ሆኗል። መንግስት ስለ ኢመደበኛ አደረጃጀት በያዝነው የፖለቲካ ተዋስኦ በማወቅም ባለማወቅም ብዙዎች እየተሳተፉበት ያለ አንድ አጀንዳ ከሰሞኑ መጥቷል። ይህ አጀንዳ ኢመደበኛ አደረጃጀት የሚል የዳቦ ስም ተሰጥቶታል። ከአጀንዳው በላይ አጀንዳውን የተለየ ቅርጽ ሊሰጠው የወደደው አካል መንግስት ተብዬው መሆኑ ያስገርማል፣ ያስደነግጣልም። አስገራሚነቱ የሚመነጨው ሀገርና ሕዝብ ህላዊያቸው አደጋ ውስጥ በወደቀበት ሰዓት ድረስ የተባለ ወጣት በገዛ ስንቁና መሳሪያው መስዋዕትነት ከፍሎ አስከሬኑ እንኳን በወጉ ሳይቀበር ይህን አይነት ፍረጃና ማስፈራራት ውስጥ ለመገባት የተደፈረበት ርቀት ሲሆን፣ አስደንጋጭነቱ ደግሞ ካለፉት ዓመታት አንስቶ እስካሁን ንጹሐንን አሳር የሚያበሉትን፣ ለሀገርና ሕዝብ ህልውና ጋሬጣ የጣሉትን ኃይሎች በዚህ ቁርጠኝነትና ፍጥነት መደበኛ ለማድረግ አለመሞከሩ ሳያንስ ተራ የፌስቡክ ሀሜቶችን በብሔራዊ የደህንነት መረጃ ልክ አራግቦ ለማስፈራራት አለመታፈሩ ነው። ይህን ካነሳን ታዲያ አንድ ወሳኝ ጥያቄ ወደፊት ገፍቶ መምጣቱ አይቀር ይሆናል። ይኸውም መንግስት ስለ ኢመደበኛ አደረጃጀት በዚህ ልክ ገደድ ወይም concern እንዴት ሊሰማውና ለማውራትስ ስለምን ፈለገ የሚል ይሆናል። በቀረቡት ቁጥር መራቅን መለዮ ያደረገው መንግስት ሀገራችን ከገባችበት ስጋት ገና ባልተላቀቀችበት ሁኔታ ይህን አይነት ሰዶ ማሳደድ ውስጥ ለመግባት መወሰኑ እንደሌላው ጊዜ በዋዛ መታየት የሌለበት ጉዳይ የሚሆነውም ለዚህ ነው። ከፍ ብለን ለመጠቆም እንደሞከርነው በኦሮሚያ ክልል ከምዕራብ ሸዋ አልፎ እስከ ጎሃ ጽዮን የደረሰውን ሽፍታ ለዓመታት ሲያስታምም መቆየቱ ያላነሰው መንግስት ለገዛ ህልውናው እንዲዘምት የክተት ጥሪ የታወጀለትን ብሎም የማረከው መሳሪያ በራሱ በመንግስት የተባረከለትን ወጣት ኢመደበኛ የሚል ታርጋ ለጥፎ እርምጃ ለመውሰድ መሰናዳቱ ሊበሏት ያሰቧትን አሞራ እንዲሉ ካልሆነ በስተቀር የሀገርን ሰላም በጽኑ መሰረት ላይ የመትከል ቅዱስ ዓላማ የወለደው እንዳልሆነ ለማንም ግልጽ ነው። ኢላማውን እንጂ ዓላማውን የሳተው የአቶ ተመስገን ንግግር። ነገሩን በግልጽ እናፍታታው። ባሳለፍነው ሳምንት የብሔራዊ መረጃና ደህንነት ዋና ዳይሬክተር ክቡር አቶ ተመስገን ጥሩነህ የፌዴራል ጸጥታ ምክር ቤትና የክልል ርዕሰ መስተዳድሮች ሀገራዊ ውይይት በኋላ በሰጡት አጭር ቃለ ምልልስ በብሔራዊ ደረጃ የተቀመጡበት የውይይት ጭብጥ እስኪመስል ድረስ አማራ ክልል ውስጥ አለ ባሉት የመደበኛ አደረጃጀት ላይ ቁጣ አዘል ንግግር ማድረጋቸው ብዙዎችን አስደንግጠዋል። እንደሚታወሰው ከአንድ ሳምንት በፊት በፋና ቴሌቪዥን በወቅታዊ ጉዳዮች ዙሪያ ቆይታ አድርገው የነበሩት የኢፌዴሪ መከላከያ ሰራዊት ምክትል ኤታማዦር ሹም ጀኔራል አበባው ታደሰ አንድ ትኩረት የሚስብ ሀሳብ ሰንዝረው ነበር። ይኸውም አሁናዊው የኢትዮጵያና ሕዝቦቿ ዋነኛና ቀንደኛ ጠላት ህወሀት መሆኑን፣ ይህ ሁነኛ ጠላት በሚገባ ከተደመሰሰ በኋላ ደግሞ ሸኔ፣ የቅማንትና የአገው ያሏቸው ተላላኪዎችን የማጽዳቱ ስራ ተጠናክሮ እንደሚቀጥል፣ እነኚህ ተግባራት ግን ጊዜያቸውን ጠብቀው በቅደም ተከተል እንደሚተገበሩ ተናግረው ነበር።
ከዚህ በኋላ እንግዲህ በኢትዮጵያ በኦሮሞ በአማራ ምናምን እያለ ጸረ ጎሬላ ጸረ ግጭት እያለ በረሃ እንዲሄድ ማድረግ የለብንም። በቃ ይሄን totally ለአንደኛው ክፍለ ዘመን የሚመጥን አይደለም፣ ማቆም አለብን። በዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ የጊዜ ጉዳይ ነው። አንድ ትልቅ ጉዳይ ስላለን ጥላ ስላለን ነው። ይሄ የጊዜ ጉዳይ ነው። መጥፋት አለበት። መጥፋት ማለት ምን ማለት ነው? ይሄ ትጥቅ አንስቶ በሀገር ውስጥ መዋጋት የአንደኛው ክፍለ ዘመን ስልጣኔ አይደለም።
ይህ የጀኔራሉ ንግግር ሀሳባችንን ማሳረፍ ለፈለግንበት ጭብጥ የሚነቀስ ወሳኝ ሀሳብ ነው። ቀዳሚው አሁናዊው የኢትዮጵያ ህልውና ጸር ህወሀትና ህወሀት ብቻ መሆኑን ፍንትው አድርገው መግለጻቸው ነው። በአናቱም ይህ ቡድን ጨርሶ አለመደምሰሱን በማመን ይህንን ቡድን ማጥፋት የነገሮች ሁሉ አልፋ እንደሆነ በግልጽ ጀኔራል አበባው አስረድተዋል። ሁለተኛው ነጥባቸው ደግሞ ከህወሀት በመቀጠል ለሀገር ህልውና በስጋትነት በስም የጠቀሷቸው ቡድኖች መኖራቸው ነው። እነኚህ የተጠቀሱት ቡድኖች ሸኔ፣ የቅማንትና የአገው የተባሉ የትህነግ ተላላኪዎች ሲሆኑ እነኚህም ቡድኖች መደምሰስ የመከላከያ ግዳጅ ቢሆንም የተቀመጠላቸው የራሳቸው የጊዜ ቅደም ተከተል እንዳለ ግን ጀኔራሉ አያይዘው ተናግረዋል። እንግዲህ በጀኔራሉ ንግግር አሁን ባለው ሁኔታ ከተጠቀሱ ቡድኖች ጋር የሚስተካከል ለሀገር ህልውና ስጋት የሆነ ተጨማሪ ኢመደበኛ ቡድን ስለመኖሩ ምንም አይነት ፍንጭ አልተሰጠም። ከአንድ ሳምንት በኋላ በፌዴራል የጸጥታ ምክር ቤትና የክልል ርዕሰ መስተዳድሮች አገራዊ ውይይት በኋላ ቃላቸውን የሰጡት አቶ ተመስገን ግን የሀገሪቱ ብሔራዊ ህልውና አደጋ አድርገው ለማቅረብ የሞከሩት በአማራ ክልል አለ ያሉትን ኢመደበኛ አደረጃጀት ነው። አቶ ተመስገን በዚህ ንግግራቸው ህዝቡ በእነዚህ ኃይሎች እጅግ እየተሰቃየ እንዳለና አስታግሱልን ብሎ አቤት እንዳለ፣ ይህ ስብስብ ከውጭ ሀገር በገንዘብ እንደሚረዳ፣ እንዲሁም ቡድኑ የፌስቡክ አርበኛ ከመሆን በዘለለ በህልውና ዘመቻው ምንም አይነት አበርክቶ እንደሌለው ትኩረት ሳቢ አረፍተ ነገሮችን በመጠቀም ገልጸዋል። እነኚህን የአቶ ተመስገንን የአረፍተ ነገሮቻቸውን ነጥቦች በወጉ መመርመር ከተቻለ ብዙ ግራ አጋቢ ድምዳሜዎች ላይ እንዲደረስ ገፊ ምክንያት ሊሆን ይችላል። ፌስቡክ ላይ ብቻ የሚሸልል፣ መልሶ ደግሞ ከውጪ በገንዘብ የሚረዳ፣ ዞር ብሎ ደግሞ ህዝብን የማሰቃየት ትልቅ ጉልበት ያለው ስብስብ እንዴት ያለ የመደበኛ አደረጃጀት ነው የሚለው ስጋ ለብሶ መምጣት ያለበት ጥያቄ ይሆናል። በአናቱም አቶ ተመስገን የፌዴራል ጸጥታ ምክር ቤትና የክልል ርዕሰ መስተዳድሮች አገራዊ ውይይት በኋላ በአንድ ክልል ውስጥ ብቻ አለ ስላሉት ኢመደበኛ አደረጃጀት ዛቻ አሰምተው ዝም ለማለት የፈለጉበት አመክንዮ ሌላ ጥያቄ ውስጥ ይጥላቸዋል። ብሔራዊ መረጃና ደህንነት መስሪያ ቤትን የሚያህል ግዙፍ መስሪያ ቤት በብቃት እየመሩ እንደሆነ የሚነገርላቸው ሰው ከወራት በፊት በርዕሰ መስተዳድርነት ስለመሩት ክልል በዚህ ልክ አውርተው የመከራ ዙሪት እስከ ዛሬዋ ዕለት ድረስ ጋብ ስላላለባቸው ሌሎች አካባቢዎች አፌን በዳቦ ማለታቸው አስተዛዛቢ ነው ከሚለው አማርኛ በላይ የተጠነሰሰው ምንድን ነው የሚያስብል ጥያቄን ያጭራል። የሆነ ሆኖ ከአማራ ክልል ሰላምና ጸጥታ ቢሮ አልፎ የአቶ ተመስገን መስሪያ ቤት ድረስ ለብሔራዊ ደህንነት አደጋ የተደረገው የክልሉ ኢመደበኛ አደረጃጀት የቱ ነው? ማንስ ነው የሚለውን ነጥብ በዝርዝር ማየት ያስፈልጋል። ይህ ንግግራቸው ግን ኢላማውን ሲያስብ ዓላማውን ተዘንጥሎ ፍንትው እንዳለ ብዙ ሕዝብ መረዳቱን ተማምኖ ማለፍ ለሁሉም ጠቃሚ ነው። ነገረ ፋኖ። አቶ ተመስገን ጥሩነህ በተጠቀሰው ንግግራቸው ፋኖ የሚለውን ቃልና ስም በይፋ አልጠቀሱም። ነገር ግን ከክልሉ አልፎ ለመስሪያ ቤታቸው ጭንቀት የመሰለ አንዳች የመደበኛ አደረጃጀት በአማራ ክልል እንዳለ ገልጸዋል። ይህን ተከትሎ በየአካባቢው የራሱን ስንቅና ትጥቅ ይዞ የአካባቢውን ሰላምና ደህንነት ለመጠበቅ መደበኛ ባልሆነ አደረጃጀት የተሰማራውን ፋኖ አስቆጥቷል። በጉዳዩ ዙሪያም በርካቶች ተቃውሟቸውን አሰምተዋል፣ ብዙ ጽፈዋል። ከምንም በላይ ደግሞ በወለጋና ሌሎችም ቦታዎች ዛሬም ድረስ የንጹሐንን ደም እያፈሰሰ ያለውን አሸባሪ ሃይ ባይ ማለት ያቃተው መንግስት በዚህ ልክ ገና ህልውናው በወጉ ያልተረጋገጠለትንና አሁንም ከህወሓት መራሹ ጋር ፍልሚያ ላይ ያለውን ህዝብ በኢመደበኛ አደረጃጀት ስም በዚህ ልክ የሀገር ህልውና አደጋ፣ የህዝብ ጠላትና ከውጭ ኃይሎች በገንዘብ የሚረዳ አደገኛ ቡድን አድርጎ በዜጎች ስዕለ ህሊና ውስጥ ያልተገባ መልክ ለማስቀመጥና ለመፈረጅ መሞከሩ ከፍ ብለን እንዳልነው ዓላማውን ፍንትው ያደረገ ሆኗል። ይህ አይነቱ ፋኖን በሀገር አደጋነት የመፈረጅ አዝማሚያ ግን አሁን የመጣ አለመሆኑን ግልጽ ማድረግ ያስፈልጋል። በተለይም በሌሎች የዘውግ ብሔረተኝነት ውስጥ አቀንቃኝ ሆነው የተሰለፉ ግለሰቦች ፋኖን በገዳይነት፣ በሴት ደፋሪነትና በዘራፊነት መክሰስ ከአንድ ዓመት ዘለግ ያለ እድሜን ያስቆጠረ ተግባራቸው መሆኑን አስረግጦ መግለጽ ይገባል። ለዚህ ደግሞ ትህነግ መራሹ ቡድን ይህንን የሐሰት ፕሮፓጋንዳ በመንዛት ረገድ የቀዳሚነቱን ስፍራ ይይዛል። ከወራት በፊት ይህ አይነቱ ስም አጥፊነት የማህበራዊ ሚዲያውን አጀንዳ ተቆጣጥሮት በነበረ ሰዓት ትንታጉ ምሁር ፕሮፌሰር ምንዳራለው ዘዴ አንድ ሀሳብ በትስስር ገጻቸው አስፍረው ነበር። የሚከተለውን ይመስላል። እምቦጭን ያህል ስነ ህይወታዊ ጠላት ትልቁን የሀገራችንን ሐይቅ ወሮና ይዞታውን በየቀኑ እያስፋፋ ሳለ ትንፍሽ ያላለው የምሁራን ሰንበቴ ዘረኛውንና ሙሰኛውን ወያኔን በጀግንነት የተፋለመውን ፋኖን እርምጃ ይወሰድበት ብሎ ማዋሸኩ ስናዳሪነት በአሁኑ ወቅት ምን ደረጃ እንደደረሰ ያሳያል። ከማይካድራ እስከ ጭና ድረስ ንጹሐን ላይ እንኳንስ ለማየት ለመስማት የሚዘገንን ግፍ የፈጸሙት ህወሓትና ከወለጋ እስከ ጉጂ አያሌ የጥፋት ጨንገሩን ዘርግቶ ዜጎችን በጅምላ ሲገድል የቆየውና አሁንም በዚህ ተግባሩ የቀጠለው ሸኔ ህጋዊና ሞራላዊ ምሱ ሳያገኙ ፋኖ ከአንድ ዓመት በላይ የስም ማጥፋት ስራ ሲሰራበት መቆየቱ ሳያንስ አሁን ደግሞ ይፋዊና መንግስታዊ በሚመስል መልኩ ኢመደበኛ በሚል ጥቅል ፍረጃ በሞትና በመቁሰል መስዋዕትነት ከፍሎ ያገኘውን ጦር መሳሪያ አስገድዶ ለማስፈታት መታሰቡ እጅግ አደገኛ ነው። ጉዳዩን እንደ ተራ ዳህጸ ልሳን ለመቁጠርና ንቆ ለማለፍ የማያስችለውም ፋኖ ላይ ለረጅም ጊዜያት ሲነዛ የነበረውን የስም ማጥፋት በወጉ ማሰናሰል ሲቻል ብቻ ነው። በናቱም መንግስትን በዚህ ልክና ፍጥነት በየፋኖ መታጠቅ በስጋት ሊቀይደው የቻለበት አመክንዮ ሀገራችን ላይ ስላለው የፖለቲካና የኃይል አስተላለፍ የሚነግረን ብርቱ ቁም ነገር እንዳለ እየጠረጠርን ወደ ቀጣዩ ነጥብ እንለፍ። ለመሆኑ በኢመደበኛ አደረጃጀት አትራፊው ማን ነበር? ወዳለፉት 4 ዓመታት እውነታችን መለስ ብለን ከገመገምን መንግስት የተባለው አካል በቦታውና በኃላፊነቱ ላይ እንዳልነበረ አስረጂ የሚሆኑን በርካታ አጋጣሚዎች ክሱት ሆነዋል። ህዝብ ስለ ስነ መንግስት በነበረው ነባር እሳቤ ላይ ክለሳ እንዲያደርግ ያስገደዱ በርካታ ወንጀሎች በምድረ ኢትዮጵያ ተፈጽመዋል። የማዕከላዊ መንግስቱ የጦርና የፖለቲካ ማዕከል በሆነችው አዲስ አበባ አፍንጫ ስር ንጹሐን እንደ አክርማ በቡራዩ ሲሰነጠቁ መልክዓ ምድሩ ወጣ ገባ ስለሆነ ጭፍጨፋውን ማስቆም አልቻልንም የሚል የስላቅ ምላሽ የሚሰጥ የፖሊስ ኃላፊ፣ በመቶዎች የሚቆጠሩ ዜጎች በማንነታቸውና በሃይማኖታቸው ተለይተው ፍጅት ሲካሄድባቸው ቆሞ መመልከትንና አልታዘዝኩም ማለትን የስራው ባህሪ ያደረገ የጸጥታ ኃይል መኖሩ መንግስትን አስመልክቶ የነበረው ማህበረሰባዊ ግዙፍ እሳቤ እንዲናጋ ምክንያት ሆኗል። በዚህ ሁሉ መሃል ግን ዜጎች ምን ያህል ፍዳና አሳራቸውን እንደበሉ ከማንም የተሰወረ አይደለም። መንግስት ግን በእነኚህ ሁኔታዎች አትራፊ እንደነበር አሁን አሁን ደማቅ እውነታዎች እየታዩ ነው። ነገሮችን ሁሉ ከህወሓት ጋር ለማያያዝና ለህዝብ ብቸኛ ተስፋና መድህነቱን ለማረጋገጥ ብሎም ለአጭርና መካከለኛ ግቡ እንቅፋት የሆኑትን ፖለቲከኞች ከሜዳው ገለል ለማድረግ በእጅጉ እነኚህን የህዝብ ሰቆቃዎች ተጠቅሞባቸዋል። በዚህ ሁሉ ሂደት ህዝብ በሞት፣ በሀዘንና በሰቀቀን ከመኖር የዘለለ ያተረፈው አንዳችም ነገር የለም። ለነገ ህላዊውም ዋስትና የሚሆነው ህጋዊ መዋቅራዊና የጸጥታ አደረጃጀት ደጀን እስካሁን አልተፈጠረለትም። በአንጻሩ ግን አሰቃቂ ግድያና መፈናቀሎችን የሚፈጥሩ ቡድኖች ቁጥራቸው እየተበራከተ አካባቢያዊ ይዞታቸው እየሰፋ መሄዱን መታዘብ ተችሏል። ታዲያ በኢመደበኛ አደረጃጀት ህዝብ ምን ስላተረፈ መንግስት ፋኖን ለማንበርከክ የዘረጋውን አለንጋ ወግድ ለማለት ደፈረ? ይህ እንጥፍጣፊ ህሊና ላለውና የህዝብ ውክልና አለኝ ለሚል ባለስልጣን የቀረበ የጨዋ ጥያቄ ነው። በመጨረሻም መንግስት ሆይ ወደ ቀልብ ተመለስ። ተደጋግሞ ሲነገር የሚሰማ አንድ ብሂል አለ። ፍትህ ሲጠፋ ዜጎች ፍትህ ሰጪ ወደ መሆን ይሸጋገራሉ። አሁን ላይ ከትህነግ መራሹ አሸባሪ ኃይል ባልተናነሰ በሀገር ህልውናና በዜጎች ሰላምና ደህንነት ላይ አደጋ እየጋረጠ ያለው መንግስት ነው። በፖለቲካው መድረክ የሚሰራቸውና የሚወስናቸው አስደንጋጭና አስነዋሪ ተግባራት እንደተጠበቁ ሆነው አንዱን አካባቢ ከሌላው ለይቶ የሚያይበት የሰላምና የደህንነት መነጽር ምን ያህል የተንጋደደ እንደሆነ ግልጽ እየሆነ መጥቷል። ይህ እውነታ ለሀገር አንድነት ሲባል ተከድነው ይብሰሉ የተባሉ አያሌ ጉዳዮች ሳይቀሩ በግድ ወደ ተዋሰው ተጎትተው እንዲመጡ የሚያስገድድ ነው። በተለይም በኦሮሚያ ክልል ያለውን የጸጥታ ሁኔታ እንደፈለገ ይሁን ብሎ የተወ የሚመስለው መንግስት የጦርነቱ ጅራፍ ገርፎት ያላጋገመው አማራ ክልልን የሚመለከትበት የንስር መንገድ አስደንጋጭና አንድ ሊባል የሚገባው ነው። ይህን የምንለው በምንም መመዘኛ ህገወጥነት በክልሉ እንዲንሰራፋ ከመፈለግ አይደለም። ህገወጥነት የሚያደርሰውን ኪሳራም ከህዝብ በላይ ባለፉት ዓመታት ገፈት ቀምሶ ያየው የመሰከረው የለም። ነገር ግን በሀገር ደረጃ ሁለተኛ ብዙ ቁጥር ያለው ህዝብ ሆኖ የፌዴሬሽኑ አንድ አካል የሆነን ክልል የራሱን የሰላምና የጸጥታ ጉዳይ በራሱ እንዲገመግምና እንዲያስተዳድር መብቱ ሳይሸራረፍ ሊጠበቅለት ይገባል። እያየናቸው ያሉ አካሄዶች ግን ከዚህ በተቃራኒው የሚመስሉ ናቸው። ላለፉት ዓመታት በተለያየ ሴራ ሲገደልና ሲፈናቀል የነበረን ህዝብ ተጨማሪ መከራ ለማዋረድ በዚህ ልክ ማሶምሶም በምን መልኩ ለኢትዮጵያ አንድነት የሚሆን ህልውና ጠቃሚ ሊሆን አይችልም። ለሀገር የመጣውን መከራ ባለ በሌላ አቅሙ ተከላክሎ በራሱ የህይወትና የቁስ መስዋዕትነት ላስቀረ ህዝብ ከቶንም ይህ ዋጋው ሊሆን አይገባም። እናም እንላለን፣ መንግስት ሆይ ወደ ቀልብህ ተመለስ።